እረኛችን የሆነ ነገር ሲመጣ ጥሎን የሚሄድ ሳይሆን ተከታትሎ እረኛችን አስተማማኝ ምንድን ነው? እረኛ ነው። የእግዚአብሔር ስራ እኛ ነን። እኔ አውቃለሁ፣ እኔ እችላለሁ፣ እኔ ምናምን የሚለው ነገር አለመኖሩ በጣም ጠቀማቸው። ምን ጠቀማቸው? በእረኛቸው ላይ እርፍ እንዲሉ። የእግዚአብሔር እረኝነት ያስተማምናል። እራሳችንን እኛ እንምራ ወይስ እግዚአብሔር እኛን ይምራ? ከህብረት ነጠል ነጠል የሚያደርግ ውስጣቸው ነገር ከመጣ ተጠንቀቁ። አይኖቻችሁን እረኛችሁ ላይ አድርጉ።
NFJ Media.
እንግዲህ ኢየሱስ ምን አለ? እኔ የበጎች ምንድን ነኝ? እረኛ ነኝ አለ። ደግሞ ምን አይነት እረኛ? መልካም እረኛ እኔ ነኝ አለ። ያ ማለት ሌሎች እረኞች አሉ፣ መልካም ያልሆኑ፣ እያደለቡ የሚበሉ። ኢየሱስ ግን እንደዚህ አይነት እረኛ አይደለም። መልካም እረኛ ደግሞ ነፍሱን ይሰጣል። ነፍስን የሚሰጥ እረኛ ነው ኢየሱስ። እንግዲህ ዛሬ ከአንድ ነገር ልነሳና እያገናኘ ወደዛ ወደዛ መዝሙር 23ን በቃላችን ሁላችን ስንል ነበር ሳምንት። እግዚአብሔር ምኔ ነው? እረኛዬ ነው። የእግዚአብሔርን እረኝነት የእሱን ደግሞ ተመሪነት በደንብ አድርጎ ዳዊት እዛ ጋር ያስቀምጣል። ምን አይነት እረኛ እንደሆነ እግዚአብሔር፣ ዳዊት ደግሞ ምን አይነት ተመሪ እንደሆነ አያችሁ። እረኛ ብቻውን መልካም ቢሆን በጉ ደግሞ እልከኛ ከሆነ፣ የማይመራ ከሆነ የሚገጥመው ትልቅ ነገር አለ። አንዳንድ በጎች አይታችሁ እንደሆነ ከበጎች መካከል ነጠል ማለት የሚፈልጉ በጎች አሉ። By the way ሳምንት ዕለት ያልጠቀስኩላችሁ ከበግ ባህሪ አንዱ በቀላሉ ቶሎ ቁጭ ማለት ይወዳሉ። ታውቃላችሁ ይሄንን? እና ተቀስቅሰው ነው የሚነሱት። እረኛቸው ይቀሰቅሳቸውና ተነስ ምናምን ብለው ነው የሚያስነሳቸው። ደካማ እንደሆኑ በዛ ታያላችሁ ማለት ነው። ይሄን ብቻ አይደለም እና እነዚህ በተለይ ቁጭ ብለው በቃ ሲቀሰቀሱ እምቢ የሚሉ በጎች አንዳንድ ጊዜ ምን ይሆናሉ? አመፀኞች ይሆናሉ፣ አስቸጋሪዎች ይሆናሉ። ያን ጊዜ የሆነ ነገር ገብቶባቸዋል፣ ስንፍና ገብቶባቸዋል እነሱ ውስጥ። እና ያ ስንፍናቸው ምን ያደርጋቸዋል? ሌላው እየቧረቀ ሲበላ ሲግጥ ምን ሲል ምን ሲል እነሱን ብቻቸውን ቁጭ እንዲሉ፣ ብቻቸውን ተነጥለው ቁጭ እንዲሉ ያደርጋቸዋል። የሚገርማችሁ የበላና ያልበላ በግ ደግሞ እኩል ምን አይልም፣ እኩል አይሮጥም። የእረኛው ዓይን ከብዙዎቹ መካከል ማን ላይ ነው የሚሆነው? እሱ ላይ ነው። ለምን? ነጠል ያለ በግ ለአውሬ የተመቸ ነው። ብዙ ጊዜ እንደዚህ ነጠል ማለት ይሄ በክርስትናም ሕይወት ነው ወገኖች። ከህብረት ነጠል፣ ከሆነ ነገር ነጠል ማለት የሚፈልግ ሰው ያን ጊዜ ምን ሆኗል? ለአውሬ ተመቻችቷል። በግን የሚነጥቅ፣ በግን የሚበላ፣ በግን ከህብረት ነጥሎ የሚወስድ ተኩላ አለ፣ አድፋጭ። ተኩላ ደግሞ ምን አይነት ነው? አስመሳይ። በጎችን መስሎ ነው፣ እንዳይነቁበት ተመሳስሎ ገብቶ ነው። ከዛ በኋላ ንጥል ያደርጋል። ስለዚህ ከህብረት ነጠል ነጠል የሚያደርግ ውስጣቸው ነገር ከመጣ ተጠንቀቁ። አይኖቻችሁን እረኛችሁ ላይ አድርጉ። አውሬው ለመብላት እያዘጋጃችሁ ነው ማለት ነው። ኢየሱስ ለምን የበግ እረኛ መሆን መረጠ ወገኖቼ? አንደኛ ቆሮንቶስ ላይ ያለ ቃል ምዕራፍ 1 ከቁጥር 26 እስከ 31 ሄዳችሁ እግዚአብሔር የዓለምን ጥበብ ሊያሳፍር ምንን መረጠ? ሞኝ ነገር፣ ደካማን ነገር መረጠ። ደስ የሚለው ክርስቲያን እኔ እንዲህ ነኝ እንዲያ ነኝ ማለት አይችልም። መጽሐፍ ቅዱስ ማንነታችን ነግሮናል። እዚያ ያለን በሙሉ የደካማ ጥርቅም ነን። አሜን። እንደዚህ በቃ ደካማን መርዳት ስለሚፈልግ ጌታ ኢየሱስ ክርስቶስ በጎችን መምራት መረጠ። መልካም እረኛ ምን እንደሚያደርግ ጥቂት ነገር ልናገር። በዮሐንስ ወንጌል ምዕራፍ 10 አይደል የተነሳ ነው፣ ከ1 እስከ 18 ያለውን። መልካሙ እረኛ በበር ነው የሚገባው አይደል? በመስኮት አይደለም፣ ሾልኮ አይደለም፣ ሌላ መንገድ ፈልጎ አይደለም። በቀጥታ በበር የማይገባ እሱ ምንድን ነው? ሌባ ነው። ደግሞ ምንድን ነው? ወንበዴ ነው። ይሄ የተሽሎኮለከ የሚገባ እሱ ሌባ፣ ወንበዴ፣ ነፍሰ ገዳይ ነው። እውነተኛ እረኛ ግን በበር ነው የሚመጣው። ለምን መሰላችሁ? ምንም የሚፈራው ነገር ስለሌለ። ጌታ ስሙ ይባረክ። ሌላው ይሄ መልካም እረኛ የሚገርመው ለበጎቹ ድምፁን ለበጎቹ ምን ያደርጋል? ያሰማል። በጎቹም ድምፁ ምን ይላሉ? ይሰሙታል።
ድምፁን አጥፍቶ አይደለም የሚመጣው፣ ድምፁን እያሰማ ነው የሚመጣው። ጌታ ይባረክ። ሶስተኛው ይሄ መልካሙ እረኛ ለራሱ በጎች ስም ሰጥቷቸዋል። መልካም እረኛ ለበጎቹ ስም ያወጣላቸዋል፣ ስም ይሰጣቸዋል፣ በስማቸው ይጠራቸዋል። ጌታ ስሙ ይባረክ። ይነቃሉ። ከዛ ምን ያደርጋሉ? ይከተሉታል። መልካም እረኛ እንደዛ ነው። ነፍሱን ለበጎቹ አሳልፎ ጥሎ አይሄድም። አውሬ ሲመጣ ራሱን ለማዳን እግሬ አውጭኝ አይልም፣ በጎቹን ትቶ አይሄድም። ለዚህ ደግሞ ትልቅ ትልቅ ምሳሌያችን ዳዊት ነው አይደል? ዳዊት እረኛ ነበር፣ ጎበዝ እረኛ፣ የተሰጠውን አደራ በትክክል የሚጠብቅ ጎበዝ እረኛ ነው። ጎልያድን ሊገጥም ሲሄድ አባቴ እኮ ከብቶች ነበሩት እና ጠብቅ ነበር። እነዛም በጎች ለመብላት እኮ አድብቶ የሚመጣ ድብ አንበሳ ነበር አለ። አስቡት፣ ዳዊት ትልቅ ሰው ሆኖ አይደለም፣ ትንሽ ልጅ ሆኖ ነው ከብት የሚጠብቅ። እና ትንሽ ልጅ ደግሞ ትልቅ ድብ ሲያይ እንዴት ነው ከድብ ጋራ ሊገጥም የሚሄዱ? እስኪ አስቡ። እግሬ አውጪኝ ነው እንጂ አይደል? ግን እንደዚህ ያለ አልተወውም ነበር አለ። ተከታትዬ ሄጄ ድቡንም አንበሳውን ጉሮሮን አንቄ ይላል አስጥለው ነበር። ያ መንፈስ አያችሁ፣ የእረኝነት መንፈስ እንደዚህ ነው። እረኛችን የሆነ ነገር ሲመጣ ጥሎ ነው የሚሄድ ሳይሆን ተከታትሎ ሊይዘን ያለውን ይዞ የሚያስተፋን። ጌታ ስሙ ይባረክ። እረኛችን አስተማማኝ ምንድን ነው? እረኛ ነው። እረኛዬ በሉ እስኪ፣ አስተማማኝ እረኛ። ሌላው ይሄ እረኛ የሚያስገርመው፣ ይሄ እረኛ በሩቅ ምስራቅ ያሉ እረኞች በጣም በእረኝነት ሙያ ስመጥሮች ናቸው። በጣም ጎበዞች ናቸው። አመራራቸው ድንቅ ነው። ከብቶቻቸውን ይዘው ሲወጡ ጠዋት ቆመው እከሌ እከሌ፣ ቅድም እንዳልኳችሁ ስም ሰጥተው እከሌ እከሌ ያስወጣሉ። የጎደለ እንኳን ካለ በረት ውስጥ ይገቡና ምን ሆኖ ታሞ ሊሆን ይችላል፣ ተጎድቶ ሊሆን ይችላል፣ የሆነ ነገር ሊሆን ይችላል። ይገቡና ካለበት ከተደበቀበት ፈልገው ያወጡታል። ይቆጥሯቸዋል። በቁጥር ያስወጣሉ፣ በቁጥር ያስገባሉ። ማታ ደግሞ ከብቶቻቸውን ሲመልሱ የሚገርመው ከብቶችን ስብስብ ያደርጉና ይቆጥራሉ። አንድ ሁለት ሶስት ምናምን ብለው። እንዴት ደስ ይላል! የእኛ አምላክ እኮ እኔና እናንተን ሲጠብቅ ልክ እንደዚህ ነው። አሜን። ማን ወጥቶ ቀርቷል? ማን ገብቷል? ማን ምን ሆኗል? ማን ተጎድቷል? አቤት አቤት አቤት! የእግዚአብሔር ስራ እኛ ነን። ክብር ለስሙ ይሁን። እንዲህ አይነት እረኛ አለን የሚጠብቀን፣ በትክክል የሚያሰማራን፣ የጠፉትን ሁሉ ፈልጎ የሚያመጣ እንዲህ አይነት ነው። ጌታ ስሙ ይባረክ። ድካማቸውን ምናምን አልነበር ያየነው። አሁን ደግሞ quality ነገራቸው፣ አንደኛው በጎች ሙሉ በሙሉ በእረኛቸው ላይ ይታመናሉ። ያ ማለት እረኛቸው እንደሚመግባቸው፣ እንደሚጠብቃቸው፣ እንደሚንከባከባቸው፣ የሚያስፈልጋቸውን ነገር ሁሉ እንደሚያውቅላቸው ያምናሉ። እንዲህ አይነት እምነት እግዚአብሔር ይሙላብን። ሁለተኛው በጎች በራሳቸው አስበው የሚያደርጉት አንድ ነገር የለም። አይ አሁን መብላት አለብኝ፣ አሁን እንደዚህ፣ በራሳቸው አስበው የሚያደርጉት ነገር የለም። ሁሉም ነገራቸው ያለው በእረኛቸው ስር ነው። ስለዚህ የእረኛቸውን ድምፅ፣ የእረኛቸውን ትእዛዝ ምን ያደርጋሉ? ይጠብቃሉ። ይሄ quality ባህሪያቸው፣ በእረኛቸው ስር መሰማራት በጣም ደስ የሚል quality ነገር አላቸው። ብዙ ሰው ሲያስብ በግ ሲባል በእኛ ሀገር በተለይ ይሄ ምን ያውቃል፣ ይሄ በግ ሲባል ምርቃት ነው፣ ሞኝ፣ የማይገባው ዝም ብሎ አይደለም። የብዙ ሰው አስተሳሰብ ነው። በጎችን ስናስብ በጎች ፍጹም የማያስቡ ምናምን አድርገው ደግሞ እንዲህ ጭፍን አድርገው የሚያስቡ ሰዎች አሉ። ግን እንደዛ አይደሉም። የሚገርም ነገር ደግሞ አላቸው። እረኛቸው ላይ መታመን፣ እረኛቸው መደገፍ፣ እንደዚህ እንደዚህ አይነት ነገር አላቸው። የሚያስገርማችሁ ነገር ይሄ እንደው ይሄ በግ እንደው ምንም አያውቅም የሚለው ነገር፣ ይሄ ነገራቸው በእረኛቸው ላይ ራሳቸውን ጣል እንዲያደርጉ ረድቷቸዋል። ግልጽ ነው ያልኩት። እኔ አውቃለሁ፣ እኔ እችላለሁ፣ እኔ ምናምን የሚለው ነገር አለመኖሩ በጣም ጠቀማቸው። ምን ጠቀማቸው? በእረኛቸው ላይ እርፍ እንዲሉ። አቤት አቤት! ኧረ አሜን። አንዳንድ ነገሮቻችን እኮ በእረኛችን ላይ ሙሉ ለሙሉ እርፍ እንዳንል የሚያደርገን እቺ ትንሽ አውቃለሁ የምንላት ነገር አለች አይደል? ሙሉ ለሙሉ ለእረኛችን አለመሰጠት፣ ሙሉ ለሙሉ በእረኛችን ላይ አለመደገፍ፣ እኔ አውቃለሁ ምናምን እያልን በጣም ብዙ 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 ከሰርን። የእረኛችንን ጥቅም እንድናውቅ አላረገንም። በእረኛችን እንድንጠቀም አላደረገንም። የእረኛችንን ባህሪ እንድናውቅ አላደረገንም። ወገኖች፣ የእግዚአብሔር እረኝነት እንደሱ ነው። ሙሉ ለሙሉ ራሳችንን ጣል በሱ ላይ አድርገን እንድንመራ፣ በረኝነቱ እንድንታመንበት ነው የሚፈልገው እግዚአብሔር። አሜን። የእግዚአብሔር እረኝነት ያስተማምናል። አስተማማኝ ነው። የቱ ይሻላል? ራሳችንን እኛ እንምራ ወይስ እግዚአብሔር እኛን ይምራ? የእግዚአብሔር እረኝነት አስተማማኝ እረኝነት ወገኖች፣ ክብር ለኢየሱስ ይሁን። እግዚአብሔር እረኛዬ ነው። እግዚአብሔር እረኛ ከሆነ የምታጣው ነገር የለህም። ራስን የምትመራ ከሆነ እድሜ ልክን አይሞላልህም። ከቁጥር በላይ የሆነ ገቢ አይኖርህም። ራስን የምትመራ ከሆነ በፍጹም አይሳካልህም። ገቢያችሁ በበዛ ቁጥር የምትሰበስቡት የምትይዙት ነገር ይከብዳል። ከባድ ነው። ራስን መምራት ከባድ ነው። እግዚአብሔር ከመራህ ግን የኔ ወንድም በጥቂቱ የምታጣው ነገር የለም። ስለዚህ እግዚአብሔር ይምራል። አመራሩ ይመቻል። ይልቁኑ ደግሞ በዚህ ዘመን በእግዚአብሔር መመራት ከምንም ነገር በላይ ነው። በእግዚአብሔር መመራት ፈላጊው ብዙ ነው። ጠላቱ ብዙ ነው። ሊያጠቃህ የሚፈልገው ብዙ ነው። በረኛ ስር ካልገባህ ብቻህን ወዲያ ወዲህ ስትል ያገኘሃል። ሲያገኘ ደግሞ እንዳልነበርክ እንዳልነበርሽ አድርጎ ነው የሚያደቀው። በእኔ ተመሩ እያለን ነው እግዚአብሔር። እኔ የጌታ ነኝ ካልን በእግዚአብሔር እንመራ። ችግር ውስጥ የገባ ነው ሙሉ ለሙሉ ለጌታ አንሰጥም። ግማሽ የጌታ ነን፣ ግማሽ የራሳችን ነን፣ ወይም ደግሞ የዓለም ነን። ማን እንደሚመራን አናውቅ። በለመለመው መስክ የሚመራን፣ በትክክለኛው መንገድ የሚመራን፣ በህይወት መንገድ የሚመራን እውነተኛው እረኛችን ብቻ ነው። የቀረ ነገር የኔ የምንለው ነገር አይኑረን፣ እኛ ጋር አይኑረን፣ ግድ የላችሁ አንከስርም ነው ምላችሁ። ሌላው ጌታ ኢየሱስ ለምንድን ነው በጎችን መምራት የፈለገው ስንል በጎች በባህሪያቸው ጨዋዎች ናቸው፣ ደግሞ ገር ናቸው። ሌላው ደግሞ ቅኖች ናቸው። በጎች ተንኮል የሌለባቸው ማለት ነው። በግ ማለት ንጹህ እንስሳ ማለት ነው። ተንኮል ነገር የተወሻሸቀ ነገር የላቸው። የእግዚአብሔር ሕዝብ እኮ እንደዚህ ነው። እግዚአብሔር እኮ የሚፈልገው እኛን እንደዚህ እንደ በጉ ንጹህ እንድንሆን፣ የተገለጠ ማንነት እንዲኖረን፣ የተወሻሸቀ ነገር ይሄ የበግ ባህሪ አይደለም። አይደለም በሉ እስኪ አይደለም። የእግዚአብሔር ባህሪ፣ የእግዚአብሔር ሕዝብ ባህሪ ውሽቅሽቅ አይደለም፣ የተገለጠ የሚታይ ነው። በብዙ ቦታ ላይ ሄዳችሁ እናንተ አንብቡ። እኔ ጥቅሶችን ብቻ ዝም ብዬ ልስጣችሁ። ዘሁልቁ 28:4 ላይ፣ ዘጸአት 29:39፣ ማቴዎስ 25:32፣ ዮሐንስ 1:29፣ አንደኛ ጴጥሮስ ምዕራፍ 1 ቁጥር 19፣ እንደገና ዘፍጥረት 4:4። መጀመሪያ ለእግዚአብሔር መስዋዕት የቀረበው መቼ ነበር? አቤልና ቃየል የመጀመሪያ መስዋዕት። ቃየል እህል አምራች ነበር ወይም ገበሬ ነበር። አቤል ደግሞ በጎች እንትን ነበር። ሁለቱም ለእግዚአብሔር ምን አደረጉ? መስዋዕት አቀረቡ። እግዚአብሔር የአንዱን ተቀበለ፣ የአንዱን አልተቀበለም። የአቤልን ተቀበለ። አቤል ምን ነበር ያቀረበው? በግ ነበር። የበጉን መስዋዕት ተቀበለ እግዚአብሔር። እኛም ደግሞ በጎች ሆነን ራሳችንን ለጌታ መስዋዕት አድርገን እንድንሰጥ መጽሐፍ ቅዱስ ይጠይቀናል። ራሳችን መስዋዕት አድርገን ለእግዚአብሔር የተቀደሰ መስዋዕት፣ ነውር የሌለበት መስዋዕት አድርገን ራሳችን እንድናቀርብ እንደ በግ። ሮሜ 12 ላይ ከቁጥር 1 ጀምሮ እንደውም ስታዩት ወንድሞች ሆይ ሰውነታችሁን ሕያውና ቅዱስ መስዋዕት አድርጋችሁ ለእግዚአብሔር እንድታቀርቡ በእግዚአብሔር ርኅራኄ እለምናችኋለሁ። ሕያው መስዋዕት፣ የተቀደሰ መስዋዕት፣ እግዚአብሔር የሚቀበለው መስዋዕት አድርጋችሁ ራሳችሁ እንድታቀርቡ። እግዚአብሔር የሚቀበለው መስዋዕት። ለዚህ እኮ ነው የመጀመሪያ ስንጀምር ምንድን ነበር ያለው? በጉ የበጎች እረኛ ብለናል። ይሄ የምድር የሰማይ ፈጣሪ ጌታ ምን ሆኖ መጣ? በግ አይደል? በግ ሆኖ ለኛ መስዋዕት ሊሆን በግ ሆኖ መጣ። ኢሳይያስ 53 ላይ ስታነቡት ተጨነቀ፣ ተሰቃየ፣ አፉን ምን አላለም? አልከፈተም። ለመታረድ እንደሚነዳ ጠቦት በሸላቶቹም ፊት ምን አለ? ዝም እንደሚል በግ እንዲሁ አፉን ምን አላረገም? አልከፈተም። አይገርምም? ለመታረድ እየሄደ በግ ባህሪው ይሄ ነው፣ ዝም። አታስታውሱም? ጌታ ኢየሱስ ክርስቶስ በጲላጦስ ፊት ቀርቦ ሲከሰው አንተ እንዲህ እንዲህ ይኸው እንዲህ ይላሉ እንዲህ ይላሉ፣ አንተ አትናገርም? ዝም። ውይ ዝም። በጥፊ ሲመቱት ዝም፣ ሲተፉበት ዝም፣ መስቀል ላይ ዝም። ዛሬ ዝም የሚል መንፈስ አለን እንዴ ወገኖች? ሲመቱን ዝም፣ ሲሰድቡን ዝም፣ ሲተቹን ዝም።
ዝም የሚል ባህሪ ያለ እንደ በግ የዋሆች፣ ቅኖች፣ ገሮች፣ በእግዚአብሔር እጅ የምንመራ፣ በመሰማሪያችን ውስጥ የምንሰማራ፣ እግዚአብሔር አምላክ ወደ ወደደ ወደ ፈቀደው እንዲመራ ራሳችን ለእግዚአብሔር እንልቀቅ። መቅበዝበዝ ይብቃ። በራስ መቅበዝበዝ፣ ያለ እግዚአብሔር መመራት፣ ያለ እግዚአብሔር መሄድ መቅበዝበዝ ነው። መዝሙር በቅንፍ 37 ከ1 ጀምሮ፣ በክፉዎች ላይ አትቅና፣ አመፃንም በሚያደርጉ ላይ አትቅና። እንደ ሳር ፈጥነው ይደርቃሉና እንደ ለመለመ ቅጠልም ይረግፋሉና። በእግዚአብሔር ታመን መልካምንም አድርግ፣ በምድርም ተቀመጥ፣ ታምነህም ምን በል ተሰማራ። ሃሌሉያ! አዎ፣ ታምነ ተሰማራ፣ ተሰጥተ ተሰማራ። እግዚአብሔር ያ ያስደስተዋል። መዝሙር በቅንፍ 25 እግዚአብሔር ቸር ቅንም ነው፣ ስለዚህ ኃጢአተኞችን በመንገድ ምን ይላል? ይመራቸዋል። ገሮችን በፍርድ ምን ይላል? ይመራል። ለገሮችም መንገድን ምን ይላል? ያስተምራቸዋል። እኔና እናንተ የማን ልጆች ነን? የእግዚአብሔር። ስለዚህ ምን አይነት የእኛ ባህሪ ምን መሆን አለበት? ቸር፣ ቅን፣ እሺ፣ ገር መሆን አለብን። ይሄን መንፈስ እግዚአብሔር ይሙላብን። ቸር፣ ቅን፣ ገር እኛ ጋር መገኘት የሚገባው ባህሪ ይሄ ነው ወገኖች። የክርስቶስ ኢየሱስ ባህሪ። እኛ የክርስቶስ ልብ አለን አይደል የሚለው? ምን አይነት የክርስቶስ ልብ? ተንኮል የሌለበት ልብ፣ ቅን ልብ፣ ገር ልብ፣ ቸር ልብ። እግዚአብሔር ስሙ ይባረክ። እንደነዚህ አይነቶችን እግዚአብሔር ምን ያደርጋል? ይመራቸዋል። እኔና እናንተ ዘመኑ እንዲህ ሆኗልና፣ ትውልዱ እንዲህ ሆኗልና፣ ያም እንዲህ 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 ሆኗልና፣ so እኔና እናንተ እንደ ዘመኑ ሳይሆን እንደ ክርስቶስ፣ እንደ ተጠራንበት፣ እንደተባለው ወገኖች፣ እግዚአብሔር እንድንሆን እንደፈለገው እንድንሆን እግዚአብሔር አምላክ ይርዳን። አሜን አሜን። ይርዳን።